እንዴት ናችሁ ሁላችሁ ውድ ቤተሰቦቼ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እስኪ ጀማሪ የሆናችሁ ሰዎች በጣም በብቸኝነት እየተጠቃችሁ ነው ያላችሁ። ብቸኝነት በጣም ይሰለቻል። ፖፕ ላይ እንዴት ነው viral ወጠን በብዙ ሰዎች ተከበን የምንውለው? እንዴት አድርገን ነው ጀማሪ ሰዎችንም በእኛ register አድርገን ወደ ስራ እያሰማራን ከብቸኝነት ነፃ የምንሆነው የሚለውን ዛሬ በደንብ እስኪ ግልጽ በሆነ ነገር ላብራራላችሁ። እስኪ ለምሳሌ አሁን ከመጀመሪያ የምንጀምረው ምንድነው? Viral እንዴት ሆነን ነው በነፃ የምንወጣው? ከዛ በመቀጠል ደግሞ በብር እንዴት ሆነን viral መውጣት እንችላለን? ያንን ነገር በደንብ ካለኝ እውቀት ላካፍላችሁ ፈልጋለሁኝና እስኪ አንዳንድ ልጆች ያው ምስክሮች አሉ ማለት ይቻላል። ለምን እኔ የሆነ ቤት ገብቼ የሆነ የሆነ ነገር የምጠቀመው system ተጠቅሜ ከነሱ ሁለት ሰው አራት ሰው የነበረውን ወደ 40፣ ወደ 50፣ ወደ 60፣ 70፣ 80 ሰው እንዲገባ እያደረኩበት ያለው system ነውና እስኪ ላካፍላችሁ። መጀመሪያ ላይ የሚመደበው በነፃ viral እንዴት ሰው ሊወጣ ይችላል? መጀመሪያ ማድረግ ያለባችሁ ለምሳሌ ልንገራችሁ። ቀጣይ በቪዲዮ ሰርቼ እንደምለቅላችሁ ቃል ገባለሁኝ ማለት ነው። ከገንዘብ ነፃ የሆነ እንደዚህ አይነት light፣ እንደዚህ አይነት የስልክ stand እንዴት እንደሚሰራ አሳያችኋለሁ። ግን እናንተ ባላችሁ ግዴታ ring light መግዛት አይጠበቅባችሁም። ምክንያቱም ነገርየው የሚጀምረው ከዜሮ ስለሆነ፣ ለታሪክ እንኳን የሚመቸው ከዜሮ እንዲህ ሁኜ ጀምሬ ነው ብሎ ለማውራት እንኳን የሚመቸው ከዜሮ ስትጀምሩ ነው ማለት ነው። So መጀመሪያ ላይ agent ሆናችሁ ወደ live ከመውጣታችሁ በፊት light ኣችሁ ማስተካከል መቻል፣ ስልካችሁን በእጅ ይዛችሁ live stream አለመስራት። ሌላ ምንድነው፣ የሆነ ኔትወርካችሁ በጣም አሪፍ መሆን አለበት። ምክንያቱም ለምን እኔ ለምሳሌ ኔትወርኬ የተቆራረጠ ከሆነ እኔ ቀጥታ የምናገረውና የአፌ movement እና የኔ ድምጽ የተለያየ እንትን እየሆነ የሚወጣ ከሆነ ሰው ምን ይሆናል ማለት ነው? ቁጭ ብሎ አይሰማኝም፣ አያዳምጠኝም። ለምን scroll ያደርጋል። ምቹ ሆኖ በአሪፍ እያስተማርኩኝ፣ በአሪፍ የሆነ ነገር live stream broadcast እያደረግኩኝ የሚመች ከሆነ ግን ሰው ቁጭ ብሎ ይሰማኛል ማለት ነው። ስለዚህ የዚህ ሁሉ መልስ ምንድነው? Viral የሰው ቁጥር ስለሆነ፣ የቁጥር ብዛት፣ የሰዎች ብዛት ስለሆነ viral ማለት ሰዎች እነዛ ሰዎች የሚመጡ ሰዎች ደግሞ ቁጭ ብሎ እናንተ ሊሰሟችሁ የሚችሉ እንደዚህ ጽድት ያለ background፣ እንደዚህ ጽድት ያለ light፣ አሪፍ የሆነ ሲኖር ነው ሰው ቁጭ ብሎ ሊያዳምጣቸው የሚችለው። ስለዚህ የመጀመሪያው ምንድነው? ኔትወርካችሁን፣ light ኣችሁን፣ background ኣችሁን ጽድት ማድረግ። ሁለተኛ ራሳችሁን build ማድረግ። ራሳችሁን build ስታደርጉ ነው ሰውን ማስተማር የምትችሉት። እኔ ለምሳሌ መምህር ብሆን እኔ ተምሬ ነው፣ በደንብ ስለማውቅ ነው አይደለ ጀማሪ አለበለዚያ ደግሞ ተማሪዎችን ማስተማር የምችለው። ስለዚህ ግዴታ ሁለተኛው ራሳችሁን build ማድረግ መቻል አለባችሁ። ራሳችሁን በተለያየ ለምሳሌ ልጠቁማችሁ፣ እዚህ ላይ ChatGPT አለላችሁ፣ YouTube አለላችሁ፣ የተለያየ የሚገራርሙ ኤጀንሲዎች አሉ እዚሁ ፖፕ ላይ ማለት ነው። ስለዚህ እዛ ጋር በደንብ እውቀታችሁን ማዳበር መቻል አለባችሁ። ራሳችሁን በደንብ build ማድረግ ሁለተኛ ደረጃ ላይ ማስቀምጠው ነው ማለት ነው። ሶስተኛ ሰው ጋር አሪፍ የሆነ system ሊኖራችሁ ይገባል። ሰዎች ጋር ምርጥ የሆነ system ማለት እንዴት contact የሆነ system፣ ሰዎች ጋር ምን አይነት relation ሊኖረኝ ይችላል። ፖፕ ላይ ስትመጡ ደግሞ ብዙ ጊዜ የምታገኟቸው ሰዎች positive ናቸው። ምንም እንደዚህ እኔ እውቅናዬን አልሰጥም የሚል የለም። Platform ኡ ግዴታ ያስገድዳል። ከየት ሀገር ነው የመጣው፣ language ምንድን ነው፣ ብሔር ምንድን ነው የሚባል ነገር የለም። ሳውዲ፣ አዲስ አበባ፣ የተለያየ ሀገር ላይ contact አለን። ተግባባን አይደለ? ስለዚህ እንደዛ ስለሆነ ለእውቀትም ምንድነው አይሳሱም። የምትፈልጉትን ጥያቄ ያስረዳል። በምትፈልጉት ሰዓት በቴሌግራም በምትፈልጉት ስለሚያስረዷችሁ እዛ ላይ የሄዳችሁ ምን ማድረግ፣ እውቀታችሁን በደንብ build ማድረግ ራሳችሁን። መጀመሪያ light ኣችሁ፣ ሁላ ነገራችሁ፣ ኔትወርካችሁ ተስተካከለ። ከዛ ራሳችሁን በደንብ አስተምራችሁ ጨረሳችሁ። ከዛስ ሰው ጋር ደግሞ ያላችሁን contact ፈጠራችሁ። ለምሳሌ እኔ የሆነ ሁለት ጓደኛ agent ይኖረኝና ከነዛ ስር ደግሞ የተወሰኑ 10 10 ሰዎች ቢኖሩ እሱን እነዛ ሁለት ጓደኞቼን ዛሬ live ልገባ ነው ኑ ብዬ ብጠራቸው፣ እነሱ መጥተው እኔ ጋር ቢቀመጡና እነሱ ደግሞ ለነሱ ልጆች share ቢያደርጉላቸው 10 10 ልጅ ይዘው መጡ። ስለዚህ totally ስንት ሆነ? 22 ሰው ሆኖ ማለት ነው። ስለዚህ 22 ሰው ካለ ደግሞ platform ኡም ወደ ለብዙሃን ስለሚልክ ቤቴ viral push ይደረጋል ማለት ነው። ይሄ ሰው ጋር greeting ማድረግ በጣም አሪፍ ነው። ሰው ጋር ተግባቢ መሆን በጣም ወሳኝ ነገር ነው ለ viral ብዬ አምናለሁ ማለት ነው። ከዛ በመቀጠል ደግሞ አሁንም ምን አለ፣ እንትን ውጭ ላይ banner ፎቶ አለ፣ YouTube ላይ thumbnail የምንለው፣ እዛ ላይ ደግሞ ምንድነው cover photo የምንለው ግዴታ ይወስናል። ለምን live ላይ ያለን ሰዎች አይተው የሚመጡበት ምን አለ attract የሚስብ፣ ሰዎችን ወደኛ click አድርጎ እንዲገቡ የሚያሳይ አሪፍ የሆነ thumbnail ማዘጋጀት መቻል ወይም cover photo ማለት ነው። ስለዚህ ያኔ ነው ሰው ከተለያየ ፎቶ ፎቶ ያደረጉ ሰዎች ላይ እናንተ thumbnail ለየት ካለ ያንን ነክቶ ምን ይሆናል? ሰው ገብቶ ይወጣል። በቃ ስለዚህ ውጭ ላይ ያለ thumbnail ላይ ያለ content እና ውስጥ ሲገባ ግን ሌላ ሳይሆን ውጭ ላይ ያለውን እዚህ ላይ መተግበር፣ ነክቷት ያችኛዋን ነገር ነክቷት የገባ ሰውዬ ምንድነው ውስጥ ላይ ራሷን ማግኘት መቻል አለበት፣ ወይም ርዕሱን ራሱን ማግኘት መቻል አለበት። ስለዚህ እዚህ ውስጥ የምተገብሩትን ነገር thumbnail ላይ ጽድት ባለ መልኩ ከፍላችሁ ማሰሩ። እሺ፣ አራተኛ ላይ thumbnail በደንብ ጸዴ መሆን መቻል አለበት፣ ሰው viral እንዲስብ። ለምን audience ላይ ምን አለ፣ live ዘግታችሁ ትወጡ ይሄን ያህል audience፣ ይሄን ያህል follower፣ ይሄን ያህል point ሆን ያደረጋችሁት አለ፣ ያ የ live ሰዓታችሁ አለ። እዛ ላይ የ audience ብዛት ስላለ ያም platform ኡ ጋር ይደመራል። ስለዚህ ገብቶ የሚወጣው ሁሉ ተደምሮ ለነገ viral push ይደረጋል ማለት ነው። ስለዚህ እነዚህ ነገሮችን በደንብ እንዳልኳችሁ ሰርታችሁ በስርዓት ተቀምጣችሁ ሰዓታችሁን more የሆነ live stream broadcast እየሰራችሁ viral አልወጣ ካለ ደግሞ አሁንም ምን ማድረግ ይቻላል ማለት ነው? በገንዘብ መውጣት ይቻላል። በገንዘብ ሲሆን ግን ምንድነው ብዙ ገንዘብ lose ያደርጋችኋል። ብዙ ገንዘብ ትጨርሳላችሁ። ለምን ገንዘብ ፍለጋ መጣችሁ። ገንዘብ ማጥፋት ደግሞ በጣም ነው የሚያስጠላው፣ በጣም ይከብዳል። ስለዚህ እነዚህ ነገሮችን አድርጋችሁ፣ ኦ የረሳሁት ነገር ደግሞ በጣም sorry፣ content creator በስማም መጀመሪያ ላይ ኔትወርካችሁ ተስተካክሎ፣ light ኡ ተስተካክሎ፣ background ኡ ስቱዲዮአችሁ በጣም አሪፍ ሆኖ፣ ሁለተኛ ደግሞ ራሳችሁን አስተምራችሁ ከዛ ባለፈ ሰው ጋር አሪፍ የሆነ system ፈጥራችሁ የምታስተምሩት content ደግሞ ተመራጭ መሆን አለበት። እሺ፣ thumbnail ኣችሁ አምሮበት ምናምን ዝም ብላችሁ content creator ማትሆኑ ከሆነ ይከብዳል። ለምን ዛሬ ለምሳሌ ማስተምረው ይሄንን ነው ብዬ እኔ ምን content ኤን ዛሬ ላስተዋውቅ እችላለሁ። ያንን content ብትን አድርጌ አስተምሬ መጨረሻ ላይ ምን ማድረግ እችላለሁ? ስለዚህ content እስኪ ጥያቄ ያልገባው፣ ለምሳሌ አሁን እኔ ስለ viral እያወራው ነው። ስለ viral content አስነስቼ ግን ስለ PK፣ ስለ agency level፣ ስለ guardian፣ ስለ ምናምን ማወራ ከሆነ ይሄ content አይደለም። Content ማለት ምንድነው? ያለፈው ቪዲዮ ላይ ምን ሰርቻለሁኝ? ፖፕ 666 ነው ወይ? ከዛ ባለፈ ደግሞ አሻራ ለምን አስፈለገ? እነዚህ ቪዲዮዎችን ሰርቻለሁ። ለምሳሌ ለምን እዛ ጋር 10 10 ደቂቃ ምናምን የፈጁ ነገሮች አሉ። ለምን አንድ content ላይ ነው ያ። ስለዚህ ዛሬም viral እንዴት እንወጣለን? Viral አወጣት እንዴት ነው? ያንን በደንብ አስተምሬ ምን ማድረግ ሰዎች በቀላል መንገዱ እንዲገቡ ማድረግ የምችልበት አንዱ content ምንድነው? ስለ viral ነው እንጂ ስለ viral አስነስታችሁ ስለ ሌላ፣ ስለ agency level፣ ስለ PK፣ ቅድም እንዳልኳችሁ ስለ guardian፣ ስለ backpack ምናምን፣ ስለ store የምታወሩ ከሆነ አሁንም የእናንተ content ማለት content ውድቅ ነው ማለት ነው። ስለዚህ content creator መሆን ወሳኝ ነው። ስለ አንድ content በደንብ አስተምራችሁ ወደ ሌላ ማለፍ አሪፍ ነው። እንደ ቁንጫ ከዚህ ወደዛ ከዚህ ወደዛ የምትዘሉ ከሆነ ሰው ቁጭ ብሎ አያዳምጣችሁም። ያኔ ምንድነው viral አይሰራም ማለት ነው። ስለዚህ እነዚህ ሙሉ ነገሮች አድርጋችሁ እምቢ ካለው በገንዘብ እንዴት እንደምታደርጉ ደግሞ ላሳያችሁ። በገንዘብ ከተባለ ለምሳሌ Firework አለ። ስለ Firework ም ቪዲዮ ሰራላችኋለሁ። እሺ፣ Firework ለምሳሌ ለአንድ ደቂቃ ወይም እንደዛ አይነት ነገር ነው። Already ሰው እናንተን ብሎ አይመጣም። Coin ልልቀም እስኪ ብሎ ነው የእናንተ ነክቶ ይገባል፣ እናንተ ጋር ይመጣል። ከዛስ ርችቱ ይተኮሳል፣ coin ኑን ተቀብሎ ይሄዳል ሰው። ያ ማለት ምንድነው? More attractive አይደለም፣ ብዙ አይቆይም እዛ ላይ።
ቢያንስ ለአንድ ቀን top 10 ምናምን ኢትዮጵያ ውስጥ ልትውሉ ትችላላችሁ። ነገ ስትገቡ ግን ራሷ ላይ ነው ቁጭ የሚያደርጋችሁ። ሌላ lucky box አለ። Lucky box ስናስቀምጥ ለምሳሌ ከ lucky box ከ firework ይልቅ lucky box እንድታስቀምጡ ነው እኔ ለምሳሌ እዚህ ጋር ምጋብዛችሁ። Lucky box ለምሳሌ firework 50 ሺህ coin ገዝተህ ወይም 50 ሺህ coin lose አድርገህ ለአንድ ቀን ከምትውል በ lucky box ቤትህንም follow ታስደርጋለህ። አንተም ለ5 ለ6 ቀን top ላይ ትወጣለህ። እንዴት አድርጌ ነው? ለምሳሌ በአንድ ቀን ውስጥ 10 ሺህ coin መድብለትና lucky box ኧን ነክተህ send የሚለው ላይ ምን ታደርጋለህ? 10 ደቂቃ ላይ count down የሚቆጥር ደቂቃ አለ። እዛ ደቂቃ ላይ 10 ታደርገዋለህ። Worth እና coin ደግሞ አለ። Worth ላይ ምን ታደርጋለህ ማለት ነው? የሰው ብዛት ነው። አምስት ከሆነ አምስት፣ 10 ከሆነ 10። Coin ኑን ደግሞ አምስት ከሆነ፣ sorry፣ 10 ከሆነ 10፣ 50 ከሆነ 50 እያደረክ ማስቀመጥ። ከዛ በኋላ ለምሳሌ VIP ያላቸው ሰዎች whole platform የሚባል like እንደ Firework platform ኡ ምን ያደርጋል ማለት ነው? ማስታወቂያ የሚበትንበት part አለ። VIP ያላቸው በቀን አንዴ ስለሚቻል VIP ያላቸው ሰዎች እንዲበትኑ ማድረግ። VIP የሌላችሁ ደግሞ አሁንም 2000 coin ያስከፍላችኋል። So VIP ያላቸው ሰዎች እንዲያደርጉ እንዲበትኑላችሁ ምን ማድረግ ማለት ነው? እናንተ ትዕዛዝ መስጠት። ትዕዛዝ ስትሰጡ እናንተ ይሄን አድርጉልኝ ብላችሁ መጀመሪያ የምታደርጉት lucky box ታስቀምጡ ባለ 500 500 coin ለ10 ለምሳሌ 50 50 ይደርሰዋል። ስለዚህ 10 ሰው ሁሉ 50 coin ለመውሰድ 10 ደቂቃ ተቀመጠ ማለት አሁንም እንደዛ ብዙ ሰው ይመጣል። Lucky box ያቺን promotion ሲሰሩ ሰዎች ምን ይሆናል ማለት ነው? ሰው ሙሉ በሙሉ lucky box ሊወስድ ከእናንተ ቤት ይመጣል። ያኔ የሰው ቁጥር ነው ብያቸዋለሁ። Viral እዛ ጋር ቁጭ ይላል። አሁንም ቀጥሎስ እነዛ ሰዎች ያቺን ይዘውባችሁ እንዳይሄዱ ደግሞ አሁንም ማሰሪያ ምን አለ? አሁንም 7 8ኛው ደቂቃ ላይ ሁለት 500 ማስቀመጥ እያላችሁ እያላችሁ viral ላይ push ትደረጋላችሁ። ከዛስ all audience የሚለውን ትታችሁ ደግሞ follow the host ማድረግ። Follow the host ስትደረጉ ምን አለ? ነገ እነዚህ ሰዎች follow አድርገው ብቻ እንዲወስዱ ማድረግ። Follow አድርገው ብቻ ወስደው ነገ አንተ live ላይ ስትገባ በዛ ሰዓት ምን ይሆናል ማለት ነው? እነዛ ሰዎች ወደ እናንተ ይገባሉ። እነዛ ሰዎች አንተ follow ማለት follow ስላደረጉ ምን ይሆናል ማለት ነው? Notification ይደርሳቸውና አንተ ጋር ቀጥታ ይገቡልሃል። ስለዚህ የለመዱ ሰዎች እዛ ጋር ሲገቡ አሁንም lucky box ማስቀመጥ፣ ያኔ ምን ትሆናለህ ማለት ነው? የሰዎች ብዛት ነው ነግራቸዋለሁ ቅድም። በቀላሉ viral push መደረግ ትችላለህ ማለት ነው። ከዛ schedule ደግሞ ማውጣት። ለምሳሌ እኔ ከ4 ሰዓት እስከ 10 ሰዓት live ላይ ከሆንኩ ከቀኑ 4 ሰዓት ሲል ብዙ ሰው የኔን ቤት ይጎበኘዋል። ለምን ይመስላችኋል? Schedule ስለሆነ። በቃ notification ባይደርሳቸው እንኳን መጥተው ይጎበኙታል። ዛሬ ሚኪ ቤት እንደዚህ አይነት ስብሰባ ይኖራል። ስለዚህ ትምህርትም ሊኖር ስለሚችል lucky box ም ስላለ ብለው ይመጣሉ። ስለዚህ ሰዓታችሁን አክብራችሁ መገኘት፣ platform ኡም እንደዛ ስለሚፈልግ፣ ስለዚህ viral ን በዚህ መልኩ push አድርጋችሁ በአንዴ ሌላ ቦታ መድረስ ይቻላል ነው። Viral ስትወጡ ደግሞ አዳዲስ ሰዎችን ታገኛላችሁ። አዳዲስ ሰዎች ገቡ ማለት ደግሞ የእናንተ network marketing ይስፋፋል ማለት ነው። ስለዚህ ከብዛት ይልቅ ምን ማድረግ፣ ጥራት ላይ ተግባራዊ ማድረግ። የገባውን ልጅ ስርዓት ይዛችሁ ካላሰራችሁ ዝም ብላችሁ አዲስ ጋር ሩጫ ምንም ጥቅም የለውም። መጀመሪያ የገባውን በደንብ ቀጥ ያለ መስመር አስይዙ። ከዛ በኋላ አዲሶች ጋር መግባት። እሺ፣ እንደዛ ሆነ ማለት ዝም ብሎ ጀማሪዎችን አስገብቶ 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 መዘብዘብ አይደለም። ያሉትን መጀመሪያ ቀጥ ያለ መስመር ላይ ማስገባት። ከዛ በተረፈ ደግሞ እነሱ የገቡትን ደግሞ በደንብ ምን ማድረግ፣ live ላይ ስትገቡ share አድርጋችሁ ነው በላቸው። በቃ ለጋራ ጥቅም ስለሆነ ማለት ነው። ስለዚህ viral ይሄንን ነው የሚመስለው። ቪዲዮ የተመቸው ሰው ካለ like ማድረጋችሁን አትርሱ። እንደዚህ አይነት ቀጣይ ትምህርት ነገሮችንም ይዤ ስለምቀርብ ምን ማድረግ፣ subscribe ማድረጋችሁን አትርሱ። እሺ ሁላችሁ። ስለዚህ ይመቻችሁ።